كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. أما بعد، የተከበራችሁ የፕሮግራሙ ተከታታዮች በያላችሁበት የአላህ ሰላም ለእናንተ ይሁን። ተአሙላቱን ቁርአንያ የሚለው ፕሮግራማችን ጋራ ዛሬም በመቀጠል ከቁርአን አያዎች የተወሰኑትን ይዘን ዛሬ በተለይ ከሱረቱ አር-ረህማን ከ62ኛው አንቀጽ ላይ ተነስተን የሚከተሉትን እናያለን ኢንሻአላህ። እስከ መጨረሻው ድረስ ልንሄድም እንችል ይሆናል። አላህ Subhanahu Wa Ta'ala በሱረቱ አር-ረህማን የተለያዩ የጀነት ባለሟሎችን እየነገረን ወሊመን ኻፈ መቃመ ረቢሂ ጀነታን ዘዋተ አፍናን ፊሃ ዐይናኒ ተጅሪያን ፊሂማ ዐይናኒ ተጅሪያን ፊሂማ ሚን ኩሊ ፋኪሃቲን ዘውጃን ብሎ ስለ አንዱ ቡድን ነግሮናል። ወሚን ዱኒሂማ ይለናል። ዛሬ ደግሞ ከነሱ ያነሱ ደግሞ መለስ ያሉ ጀነታን ሌሎች ጀነቶች አሉ። አይ ሚን ዱኒ ተይኒከል ጀነተይን ጀነታኒ ኡኽረያን ሊመን ኻፈ መቃመ ረቢሂ ሌሎችም አሉት። ሙድሃመታን ቅጠላማ የሆኑ የጠቆሩ፣ ኢድሃም ማለት እስወደ ማለት ነው። ሙድሃመታን ማለት በጣም ቅጠላቸው ከመብዛቱ የተነሳ ወደ ጥቁረት የተቀየረ፣ ቅጠሉ በጣም ያፈራ እንትን ቅጠሉ የወጣ ዛፍ ጫካ ጨለማ ይመስላል። እንደዚያ የጠቆሩ የሆኑ ሁለት ጀነቶች አሉ። ሙድሃመታን አቅሰሩ አየትን ፊል ቁርአን፣ በቁርአን ውስጥ አጭሩ አንቀጽ እየተባለ የሚነገርለት ይሄ ምዕራፍ ነው። ይሄ አንቀጽ ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ሰዎችም ሆናችሁ ጅኖች ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? ፊሂማ በእነዚያ በጀነቶች ውስጥ ዓይናኒ ምንጮች አሉ፣ ሁለት ምንጮች አሉ። ነዳኸታን ፈዋረታን የሚረጩ የሆኑ የሚፈሱ፣ ተፉራኒ ቢልማኢ ልዓዝቢ ዙላል። ፈቢአይ አላኢ ረቢኩማ ቱከዚባን፣ ሰዎችም ሆናችሁ ጋኔኖች ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? ፊሂማ በሁለቶች ጀነቶች ውስጥ ፋኪሃቱን ፍራፍሬዎች አሉ፣ ወነኽሉን ወሩማን ተምርም ሩማንም አሉባቸው። የፍራፍሬ አይነት ነው ያለው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ሰዎችና ጅኖች ሆይ ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? ፊህነ በውስጣቸው አለ አላህ። ፊህነ አየ ፊህማ ፊህማ ሲል ቆይቶ ፊህነ አለ። ማን ነው የገባው? ፊህነ ማለት ፊህማ ማለት በሁለት ማለት ነው። ፊህነ ግን ከሁለት በላይ ባለ ነው። በእነሱ ውስጥ አለ እነማን ናቸው? ምን አለ? ወሊመን ኻፈ መቃመ ረቢህ ጀነታን ወሚን ዱኒሂማ ጀነታን። ሁለት ሲደመር ሁለት ስንት ይሆናል? አራት። ስለዚህ ጀምዕ ይሆናል። ፊህነ ማለት በአራቱም ውስጥ ኸይራቱን ሒሳን መልካም ቆንጆዎች የሆኑ አሉ። ኒሳኡን ኸይራቱል አኽላቅ ሒሳኑል ውጁህ ባህሪያቸው ውብ የሆኑ መልካቸው ቆንጆ የሆኑ ሴቶች ይጠብቋችኋል፣ ተዘጋጅተውላችኋል አለ። ፈቢአይ አላኢ ረቢኩማ ቱከዚባን። ሰዎች ጅኖች ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? ሑሩን ሑር የሚባሉ መቅሱራቱን ፊል ኺያም በድንኳኑ ውስጥ የተገቱ የሆኑ መቅሱራቱን ፊል ኺያም አይ መስቱራቱን መሕቡሳቱን ዐላ አዝዋጅህነ ፊል ኺያሚ ወልኸይመቱ ሚን ዱር ሙጀወፊን ሙዳፈቲን ኢለል ቁሱር ወጡሉ ልኸይመቲ ልዋሒዳ 60 ሚላ። ድንኳኑ ውስጥ በባሎቻቸው ብቻ ተወስነው ያሉ ሑሮች ማለት ናቸው። ፈቢአይ አላኢ ረቢኩማ ቱከዚባን። ሰዎችና ጅኖች ሆይ ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? ለም የጥሚስሁነ ያልቀመሳቸው ኢንሱን ሰውም ሆነ ቀብለሁም ከነሱ በፊት ወላ ጃን ጅንም ቢሆን። እዚህ ቢማዕና ጅን ነው፣ ኢንሱን ነው ጅን ማለት ነው። ጃን أبو الجن وخلق الجان من مارج من نار ሲባል እዚያ ላይ ጃን የተፈሰረበትና ይሄ ጃን አንድ አይደለም። ጅን እዚህ ጅን ማለት ነው፣ እዚያ أبو الجن ለማለት ነው ይላሉ። فبأي آلاء ربكما تكذبان። ሰዎችና ጅኖች ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? متكئين على رفرف خضر متكئين የተደገፉ ሆነው على رفرف خضر ቅጠላማ በሆኑ መኸዳዎች ላይ የለበሱት ልብስ ቅጠላማ የሆነ وعبقري حسان መልካም በሆኑ የክብር ልብስም። عبقري ማለት የተለየ የእንግዳ መቀበያ ትልቅ ልብስ ለማለት ነው ይላሉ። እነዚህ ሰዎችና ባለፈው የተነሱት እዚያ حور مقصورات في الخيام የተባሉትና ላይኛው ላይም لم يطمثهن إنس قبلهم ولا جان ተብለዋል። ሁለቱ ልዩነታቸው ምንድነው? فبأي آلاء ربكما تكذبان። ሰዎችና ጅኖች ሆይ ከጌታችሁ ጸጋዎች በየትኛው ነው የምታስተባብሉት? تبارك اسم ربك ذي الجلال والإكرام። ሌሎችን የማክበርና ለራሱ ባለ ግርማ ሞገስ የሆነው ጌታ አላህ ስም ተባረከ፣ ጠራ። ሰዎች ከሚያስመስሉትና በሌላ ከሚሰጡት ምሳሌ ጸዳ አላህ ይላል። ተባረከ ተነዘሃ፣ ተነዘሃ ረቡክ አይደለም ያለው፣ እስሙ ረቢክ ዛቱ አይደለም፣ ስሙ ራሱ አላህ ስብሓነሁ ወተዓላ ስሙ ራሱ የጠራ ነው፣ የጸዳ ነው። ምን ከምን ካፊሮቹ ከሚገልጹበት በስሞቹ ላይ ከሚያደርጉት ኢልሓድ የጸዳ ነው አላህ። ما زال السياق الكريم في ذكر إتمام الله تعالى وإفضاله على عباده። አላህ ለባሮቹ የዋለላቸውን ጸጋዎች እያወሳልን ይገኛል። ስለዚህ ሚን ዱኒሂማ ጀነታን ብሎ ከነዚያ ከሁለቱ ጀነቶች ሌላ ሁለት ጀነቶች አሉ። ለነማን? لمن خاف مقام ربه جنتان وهاتان لمن خاف مقام ربه من أصحاب اليمين وقد يكون العكس كذلك والله أعلم بأي الجنتين أفضل የትኞቹ እንደሚበልጥ። اللهم ارزقنا ما شئت منهما فإنا بعطائك راضون ولك حامدون شاكرون ይላል ሸኽየው። የትኛው ከየትኛው እንደሚበልጥ አላውቅም። من دونهما ብሎ ከዚያ በታች ያነሰ ለማለት ይሁን ወይስ ሌላ ለማለት አላቅም። የትኛው እንደሚበልጥ አላህ ራሱ ያውቃል። ከአራቱ ጀነቶች የፈለገውን ይስጠን፣ አላህ ይስጠን። ፈኢና ቢዓጣኢከ ራዱን በሰጠህን ተስማሚዎች ነን። ወለከ ሐሚዱነ ሻኪሩን የሰጠህንን አላህ ስብሓነሁ ወተዓላ ልናመሰግን ዝግጁ ነን ያ ረብ። አይ ቢአይ ኢንዓሚን ወኢፍዳሊን ቱከዚባን ሙድሃመታን ሙኽደረታን ኢላ ሐድ ልስዊዳድ በጣም ከመያዛቸውና ከመለምለማቸው የተነሳ የጠቆሩ የከሰሉ የሚመስሉ። ይህ አይታችሁ ከሆነ እንግዲህ ወደ ገጠር ሲከድ ክረምት ላይ ዛፉ ጫካው በጣም ሲይዝ ጥቅጥቅ ሲል ምንም ነገር ደረቅ ውስጡ በማይታይበት ሰዓት በተለይ ድግዝግዝ ሲል ወይ ጉም ጋራ ሲታይ ምንድነው የሚመስለው? ከሰል ነዶ ነዶ ያለቀ የከሰለ እሳት ይመስላል። ሙድሃመታን ማለት እንደዚያ ከመለምለማቸው የተነሳ ወደ ጥቁረት የሄዱ ለማለት ነው። አባይን በክረምት ያየ ሰው የአባይን ጫካ ወይም በየባህር ዛፉ አይታችሁ እንደሆነ ደኖቹ እነዚህን ይመስላሉ። ፊሂማ ዓይናኒ ነዳኸታን ፊሂማ እንደዚህ ፊህነ ኸይራቱን ሒሳን አይ ፊል ጀነተይኒ ኒሳኡን ሁነ ኸይራቱን ጀምዑ ኺረትን ኺራቱ ልአኽላቅ ሒሳኑ ልውጁህ ፊህነ ኸይራቱን ሒሳን ኸይራቱ ልአኽላቂ ሒሳኑ ልውጁህ ማለት ነው። حور مقصورات في الخيام أي إن أولئك الخيرات حور جمع حوراء وهي البيضاء، والحوراء كذلك من يغلب بياض عينيها سوادهما. የዓይኖቿ ነጩ ጥቁሩን የሚያሸንፍ ከጥቁሩ የሚበዛ وهو من جمال النساء محبوسات في الخيام لا ينظرن إلى غير أزواجهن ከባሎቻቸው ሌላ ማንንም የማያዩ ወደ ማንም ትርጉ ብለው የማይመለከቱ። የሴት ልጅ ክብሯ የሴት ልጅ ማዕረጓ ከባሏ ውጭ ሌላን አለማሰቧ ነው። لم يطمثهن إنس قبلهم أي لم يجامعهن فيفتض بكارتهن إنس ولا جان من قبل أزواجهن في الجنة። እነዚህ አንቀጾች የመጨረሻዎቹ ከሚያስተምሯቸው አንዱ የነዒም አልአኺራ ነገር ትላልቅ እንደሆነና የማያልቅ የሚወራው ሁሉ ምንም አይነት መግለጫ ቢሰጠው እንደው ለማስመሰልና ለማቅረብ ካልሆነ በስተቀር ትክክለኛ የአላህን ያዘጋጀውን የጀነትን መግለጫ የማይመጥን መሆኑን በይፋ ያሳየናል። ተምርና ሩማን በዱንያ ብቻ ሳይሆኑ የጀነትም ምግቦች እንደሆኑ፣ ስለዚህ ምናልባትም የጀነት ምግቦች ከሆኑ እዚህም ዱንያ ላይ የሆነ ጥቅም ይኖራቸዋል። ለዱንያ ህዝቦች የተሰጠበት ልዩ ፋይዳ ሊኖር ይችላል። የተምርና የሩማንን ጥቅም ተከታትለን ልናውቅ ይገባናል። ለምን ፊሂማ ፋኪሃቱን ብሎ ወነኽሉን ወሩማን ብዙ ጥቅሞች አሏቸው ይላል አልሓፊዝ ኢብኑል ቀይም ረሕመቱላሂ ተዓላ ዐለይህ ፊ ዛድ ልመዓድ ብዙ ፋይዳዎችን ይናገራል። ስለ ተምር፣ ስለ ሩማን፣ ስለ ጥቁር አዝሙድ፣ ስለ ማር መዓት ነገር ነው። ስለ ሽንኩርት ብዙ ነገር ነው የሚናገረው። ሰው ዝም ብሎ ፈረንጅ አድቦልቡሎ የሰጠውን ሐኪም ነኝ አውቃለሁ በሚል ያንተን በሽታ አልፎ በግምት ከሚሰጥህ የሕክምና ውጤት የአላህ ስብሓነሁ ወተዓላ የፈጠረልህ ይሄንን አንተ በእጅህ በስነ ስርዓቱ አጠገብህ የምታገኘው የአትክልት ውጤት የሚበልጥበት ይሆናል። ምናልባት ብዙ ሰዎች በማርና በተምር ህይወታቸውን ማዳን አልለመዱም ይሆናል። አንዳንድ ለምንድን ነው አላህ ስብሓነሁ ወተዓላ ሚን ሕክመቲሂ ሊማዛ ሸረዐ አን ዩፍጢረ ልኢንሳኑ ቢተምር? ስለሚጣፍጥ ይሆን? ተምር አይታችሁ ከሆነ ተላምጦ ትንሽ ከቆየ ዝም ብሎ ነው የሚሟሟው። አሁን ሲታይ ጉልበት ያለው ነገር ነው አይደል የሚመስለው? ግን ከዚያ በኋላ እኮ ብዙ አኝኩኝ ብዙ አያለፋም። የደከመ ሰውነት ሊያኝከው የሚችል ሊፈጨው የሚችል ደግሞ የሚበላሽ ነገር የለውም። ሌላ የለሰለሱ ፍሬዎች ስትይዛቸው ገለባቸው የግድ ካላወጣሃቸው ያስቸግሩሃል። ተምር የለም። ተምር ገና መጀመሪያው ላይ እንኳን ከበድ ቢልህ እየቆየ ሲሄድ እዚሁ ምላስ ላይ ጀምሮ ነው ተዋህዶ የሚወርደው። 3፣ 5፣ 7 ለምን እንደተባለ ሁሉ ዛሬ ላብራቶሪዎች የሙስሊም ላብራቶሪያን ይህንን ጉዳይ አረጋግጠን ከፍተኛ ጠቀሜታ እንዳለው ደርሰንበታል ይላሉ። የጥቁር አዝሙድማ ሌላ ነው። እርግጥ አልሐበተ ሰውዳን ነው፣ አልሐየተ ሰውዳን አይደለም። አደራችሁ ሐበተ ሰውዳ አነባለሁ ብሎ አልሐየቱ ሰውዳ ሽፋኡ ሚን ኩል ዳእ ብሎ እባብ እየቀጠቀጠ ሲያበላ ነበር ይባላል። ሐበተ ሰውዳን ቢሆን ጥቁር አዝሙድም ቢሆን ስለታመመ በአንድ ቀን ብቻ ግቼ ጨርሳለሁ ብሎ አንድ እንትን ቢልቃጥ ዘይት አምጥቶ ካጠጣው ሊጎዳው ይችል ይሆናል። መጠን ይኖረው ይሆናል። ለዚህ ነው 7 ፍሬ ምናምን ፍሬ የሚሉ ዑለማዎች እንትን ያለው። ተምርንና ሩማንን ለይቶ ከዚህ ከሌሎቹ ፍራፍሬዎች ማንሳቱ ልዩ ጥቅም አላቸው ብሎ ለመጠቆም ነው የሚሉት የሼኽ ጀዛኢሪ መልእክትም ይሄ ይመስለኛል። ፈድሉ المرأة المقصورة في بيتها وذم الولاجة الخراجة። እንዲያው በቤቷ ቁጭ ብላ የባሏን ትእዛዝ የባሏን ፍላጎት የምትጠብቅ ሴት ምን ያህል ክብር እንዳላትና ያቺ ባሏ በወጣ እግሩን ተከትላ የምትወጣ ባሏ ከገባ በኋላ ወይ ከመግባቱ በፊት በ5 ደቂቃ የምትገባ ሴት ምን ያህል አስቸጋሪ ሴት እንደሆነችም በይፋ ያስተምረናል ይላል። በያኑ አነ الجن يدخلون الجنة ويسعدون فيهما። ጀነት የሰዎች ብቻ ሳይሆን ጅኖችም የሚገቡበት ለአላህ Subhanahu Wa Ta'ala በትክክል አምነው ዒባዳ እያደረጉ ከሄዱ ለጀነት የማይበቁበት ምንም ምክንያት እንደሌላቸው በግልጽ ያሳየናል። ጠብዓን ሴቶቹ ቤታቸው ይቀመጡ በባሎቻቸው ትዳር ይኑሩ ስንል ስራ የሌላቸው ሴቶች ማለት ነው። ግን ኑሯቸው አስገድዷቸው ስራ የወጡ ሴቶች ስራ ለምን ወጣችሁ ተብሎ ይወገዛሉ ማለት አይደለም። አልበረከቱ ቱናሉ ቢቢስሚላህ الرحمن الرحيم። የአላህ ስሞችን በአላህ ስም በማንሳት የአላህን በረከት ማግኘት እንደሚቻልም ተባረከ እስሙ ረቢከ ዚል ጀላሊ ወልኢክራም በማለት ያስተምረናል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول ويتبعون أحسنه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።